ወዳጅ መጣ፣ ብዙ ወዳጅ ሄደ። መጥቶ ያልሄደው እኮ ወገኖች የመድኃኔዓለም ብቻ ነው። ደስታችንን ከዓለም ጋር እናሳልፋለን። ሲከፋን እሱ ጋር እንመጣለን። አሁን ነው ወይ የምትፈልጉኝ አይለንም። በመጣን ሰዓት እግዚአብሔር ይቀበለናል።
አንድ በጣም የሚዋደዱ ወዳጆች ነበሩ ይባላል። እና በጣም ከመዋደዳቸውና ከመፋቀራቸው የተነሳ ከዕለታት አንድ ቀን ቁጭ ብለው ሲጨዋወቱ አንተ ሲኦል ነው የምትገባው፣ አንተ ገነት ነው የምትገባው የሚል አይነት ጨዋታ ጀመሩ። እየሰማችሁ እና በጣም እየተጫወቱ እያለ አንደኛው ጓደኛው እኔ ሲኦል ነው የምገባው አለው። ምክንያቱም ጓደኛው በጣም ከሱ የተሻለ መንፈሳዊ ስራ ሲያየው ስለሚመለከት ማለት ነው። ሲሰራ ያየው። ያኛው ገነት ትገባለህ የሚባለውም ደግሞ አይ እኔ ሲኦል ነው የምገባው፣ አንተ የተሻልክ ነህ ይሉ። እኒህ ወዳጆች እንዲህ ከተባባሉ በኋላ መጨረሻ ላይ ሁለቱም አንዱ ሲኦል አንዱ ሲኦል የምገባው ሲባል አንደኛው ምን አለው ይባላል? አንተ በቃ ተወው፣ እኔ ሲኦል ልግባ፣ አንተ ገነት ግባ። ማን ያውቃል፣ አንተ እኮ ገነት ገብተህ ወዳጄ ነው ብለህ እኔን ከሲኦል ልታወጣኝ ትችላለህ አለው። እየሰማችሁ ነው። ይሄ ገነት ትገባለህ ያለው ጓደኛው ምን አለው? አይ አንተ ያለህበት ሲኦል ይሻላል እኔ ብቻዬን ከምገባበት ገነት አለው። አሁን በፍጹም ይሄንን ታሪክ ለሚረዳው ሰው ብቻውን መዳን እፈልጋለሁ የሚልና በምድር ላይ ወዳቸዋለሁ የሚላቸውን ወዳጆች ራሱ እውነት እንደዚህ አይነት ጥያቄ ምልክት ውስጥ ብንገባ አይ እናንተ ከሌላችሁበት ገነት እናንተ ያላችሁበት ሲኦል ይሻላል ብለን እንገባለን? መልሱ እንጂ። ለሰው ማሰብ አለበት። ድህነቱ ሙሉ የሚሆነው ብቻውን ስላልሆነ እኮ ብዙ ሰው ብቻውን የሚድን ይመስለው ብቻውን በመጾሙ፣ በመጸለዩ፣ በመስገዱ፣ በመመጽወቱ እሱ ብቻውን ተነጥሎ ሌላው ገሃነም ቢወርድ ራሱ እሱ ብቻውን ተነጥሎ መንግስተ ሰማያት የሚገባ የሚመስለው ሰው አለ። እውነት ከዚህ እግዚአብሔር ሁላችንን ይፈውሰን። ይህ በጣም ክፉ በሽታ እኮ ነው። ተናጠላዊ የሆነ ድህነት ማለት ነው። ሌላውን ማዕከል ያላደረገ። ሰው እንዴት ነው ለእግዚአብሔር ብሎ ፍል ውሃ ውስጥ የሚገባው? ሰው እንዴት ለእግዚአብሔር ብሎ ነው እሳት ውስጥ የሚገባው? በተቻለን አቅም እኮ እኛ እግዚአብሔርን ስናመልከው በእንደዚህ አይነት መከራ ውስጥ ሳናልፍ ቢሆን ደስ አይለን? ምንም ሳንጨነቅ፣ ምንም የሚጠብ ነገር ውስጥ ሳንገባ። እነሱ ግን ንጽህናቸውን ከእግዚአብሔር ፊት ሊያስመሰክርላቸው የሚችሉ መስቀሎቻቸውን መሸከምን አላፈሩ። አብዛኞቻችን ክርስቲያኖች እግዚአብሔር ከእኛ ጋር መሆኑን የምናውቀው ባሉን የደስታ ጊዜያት ብቻ አይደለም። መከራዎች መጥተውብን የነዛን መከራዎች ሳንሰቀቅ ተሸክመናቸው እኒህ ሊያጠፉኝ ሳይሆን ክብር ሊጨምሩልኝ ነው የመጡት ማለት ስንጀምር ያኔ ንጽህናችን እንዳለ እንደሌለ ማየት እንጀምራለን። ሁሉም ነገር እኮ ማማረሪያ ሊሆን አይችልም። ሁሉም ነገር ገብርኤል ሆይ ናልን እያለን የምንጮህበት እኮ ነገር አለ። አንዳንድ የገባንበት ሰዓት ውስጥ አብረን ማመስገን አለብን። አንተ ልትጠብቀኝ ስለፈለክ ነው፣ ከአንተ ጋር እንድመላለስ ቅዱስ ገብርኤል ስለፈቀድክ ነው ማለትን መልመድን እግዚአብሔር ለሁላችን ይስጠን።
ብዙ ወዳጅ መጣ፣ ብዙ ወዳጅ ሄደ። መጥቶ ያልሄደው እኮ ወገኖች የመድኃኔዓለም ብቻ ነው። ደስታችንን ከዓለም ጋር እናሳልፋለን። ሲከፋን እሱ ጋር እንመጣለን። አሁን ነው ወይ የምትፈልጉኝ አይለንም። በመጣን ሰዓት እግዚአብሔር ይቀበለናል።